አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ በያላችሁበት የዓለም ዳርቻ። ወደ ነገሬ ከመግባቴ በፊት በመጀመሪያ ያው የህዳሴው ግድብ፣ የአባይ ግድብ ለወዳጅም ለጥላትም እንግዲህ ያው በግልጽ በይፋ ሙሌቱ መጀመሩን የኢትዮጵያ ብሮድካስት ቴሌቪዥን አስታውቋል። ወይም ኢቢሲ ማለት ነው፣ ወይም ኢቲቪ እንለዋለን። ለማንኛውም ሙሌቱ መጀመሩን በይፋ አስታውቀዋል ማለት ነው። በዚህም እንኳን ደስ ያላችሁ። ያው ይቀጥላል፣ ይጠናቀቃል ማለት ነው። ይህ ትልቅ ደስታ ነው፣ ደስ ብሎኛል ማለት ነው። ሌላው ወደ ዋናው ጉዳይ ስገባ ይህን 2 ቀን በእንትና ሹስመ በማህበረ ቅዱሳን የሚተላለፈው መልእክቶችና በእንትና ዘመድኩን በቀለ የሚያስተላልፈው መልእክት ትንሽ መስተካከል ያለበት ነገር አለው ብዬ አምናለሁ። በመጀመሪያ ደረጃ ትልቁ ስህተት አሁን ለተፈጠረው ነገር ሙስሊሞችን ተጠያቂ ማድረግ ወይም ደግሞ እስካሁን በብሔር ግጭት ነበረ ሲፋፋም የቆየው፣ ወደ ሃይማኖት ግጭት ለማምጣት መሞከር ይህ ትልቅ ስህተት ነው። ትልቅ ስህተት ነው ማለት ነው። ሁለተኛ information ኦችን በማሳሳት በኩል ደግሞ ትልቅ ትልቅ ስህተት አለ። አሁን እንበልና በጥቅምት ወር የተከሰተውን እንትን ጠቅላይ ሚኒስትሩ በብሔርም በሃይማኖትም ለይት አድርገው ተናግረዋል የሞቱትን ሰዎች። እነሱ ደግሞ አሁን እየተናገሩ ያሉት ሙሉ ለሙሉ ክርስቲያኖች ብቻ እንደሞቱ አድርገው ነው። ጠቅላይ ሚኒስትሩ ያኔ ሲናገር ግን በሃይማኖት ከከፋፈልናቸው 34 ሙስሊም፣ almost 43 ይመስለኛል ደግሞ ክርስቲያን፣ እነዚህ ናቸው የሞቱት በሃይማኖት ደረጃ ሲከፋፈሉ ብሎ አስቀምጦት ነበረ ያኔ። አሁን እዚህ ጋር ትናንትናም ሁለታም ይመስለኛል እነሱ አክራሪና ጽንፈኛ ሙስሊሞች ናቸው ይህንን ነገር እየሰሩ ያሉት። በመጀመሪያ ደረጃ ማን ነው አክራሪ? አክራሪ ብለው የሚጠሯቸውስ እነማን ናቸው? ይህንን ግልጽ ያድርጉት። ጥያቄው ለነሱ ነው። በሁለተኛ ደረጃ እንደገና ደግሞ አሁን አገር በታመሰችበት ሰዓት ወይም ደግሞ በእንደዚህ አይነት ሰዓት የሃይማኖትን ቀውስ ለማስከተል እንደ አይነት ቁስቆሳ ማድረጉ ተገቢ ነው ወይ? አሁን እኔ የምናገረው እያንዳንዷን ቃላት ተጠንቅቄ ወይም ደግሞ እያንዳንዷን ቃላት መሆን ያለባትን ብቻ ነው። ዘመድኩን በቀለ እሱ አይደንቀኝም ምንም ቢናገር፣ ምክንያቱም ግልጽ ያለ ለእስልምና ግልጽ ያለ ጥላቻ እንዳለው ማንም ያውቀዋል። ማንም ማለት ነው። ከኒዘርላንዱ ጭፍጨፋ ጀምሮ ግልጽ ያለ ማለት ነው። ግን መሆን ያለበት አሁንም ቢሆን መምህር ዘመድኩን በቀለ አሁንም ቢሆን የሃይማኖትን ቀውስ ለማስከተል ምክንያት እየሆንክ ነው። ምክንያት እየሆንክ ነው። ተነሱ፣ እንነሳ፣ እንውጣ። አንድ ሰው ተነሱ ሃይማኖቱን ባንድ እንሁን፣ እንሰብሰብ፣ አንድነታችንን እናጠናከር ይችላል፣ መብቱ ነው። ነገር ግን ከሌሎች ሃይማኖት ለይቶ እስላም ነው ጠላታችን ብሎ ማለት ሌላ ነገር ነው። ሐቂቀተን ሌላ ነገር ነው።
ግዴታ አዋጁ መሰብሰቡም ጦርነቱም እስላሞች ጋር ነው ለማለት ነው። በሌላ አማርኛ ይሄ ለኛ አይጠቅመንም። መውዱንም ወይም ደግሞ ርዕሱንም እየቀያየርን ህዝቡን ከማጨፋጨፍ ይልቅንስ እንደ በሳል አእምሮ ማሰብ ያለብን የሚያስታርቅ ነገር ነው መትከል ያለብን። እንደ እውነቱ ከሆነ ደግሞ ካነሳነው ከበፊቱ ጀምሮ እስከ አሁኑ ድረስ፣ እስከ አሁኗ ሰዓት ድረስ ማለት ነው፣ እውነቱ ከተዘረዘረ ኢትዮጵያ ውስጥ እየተሰቃየ ያለው ማን እንደሆነ እናንተም ታውቁታላችሁ፣ ማን እንደሆነ ማለት ነው። አሩን እየበላ ያለው ሙስሊሙ ነው። ከመቼ ጀምሮ፣ ከአጼዎቹ ስርዓት ጀምሮ አሩን እየበላ ያለው ሙስሊሞቹ ናቸው። እናንተስ እሺ በጥርጣሬ ሟቹ ቁጥሩ የበለጠው ክርስቲያን ነውና ሃይማኖት ተኮር ነው አላችሁ። ጠይብ፣ ሃይማኖት ተኮር ነው አላችሁ። ጠይብ እሺ፣ እኛ ግን ሞጣ ላይ ሲጨፍሩ ማለት ነው ጊዮርጊስ የኛ፣ እንትና የኛ፣ ታቦቱ የኛ እያሉ እያቃጠሉት መስጊዱ ላይ ሲጨፍሩ አሁንም የሃይማኖት ትንኮሳ ላለመፍጠር ምንድነው የተባለው? እነዚህ ሰዎች ክርስቲያንን አይወክሉም ነው ብለን ያስቀመጥናቸው። እንተቡ በመጀመሪያ አንድ ሰው ሚዲያ ላይ ሲናገር ሚዲያ ላይ በሚናገረው ነገር ሌሎች ብዙ ሰዎች እንደሚከተሉትና ብዙ ሰዎች እንደሚሰሙት ማወቅ አለበት። ከአየሁ አየዋለሁ፣ ዘመድኩን በቀለ ብዙ ጊዜ አየዋለሁ ማለት ነው። የሚሰራቸው ቪዲዮዎች ማአድሬ ለሱ ኢስላም ማለት ራስ ምታት ነው። ለምን እንደሆነ አላውቅም። በጣም ነው ጥላቻ ያለው፣ በጣም ማለት ነው። እንዴ ያ አኺ፣ እኛ የኖርንበት ቦታ ያደግንበት እንደዚህ አይደለም። ሁሉም ተከባብሮ ነው ማለት ነው። በመማር ማስተማር ለምሳሌ እየሰበከ ከሆነ፣ በስብከቱ ከሆነ አያገባኝም። ስብከቱን ወይም ደግሞ ማስተማሩ ላይ ቢሆን ኑሮ ስለ ሙስሊሞች እንትን ወይም ደግሞ እነሱ ተሳሳተ መንገድ ላይ ናቸው ቢሉ ወደዛ ቢል ችግር የለብኝም። ምክንያቱም የሚያምንበትን ነው የሚያስተምረው። እኛም እናስተምራለን የምናውቀውንና የሚለውን ትክክለኛውን ነገር፣ ቁርአን የሚለውን፣ ስለ ክርስቲያኖች ምን ይላል የሚለውን ስለምናስተምር። ነገር ግን የዘመድኩን በቀለ ግን አነጋገር አይደለም ስብከት፣ አይደለም ሃይማኖታዊ ትምህርት፣ እሱ አንድና አንድ አንድና አንድ እንትኑ ይሄ ምንድነው ስሙ የሚያነጻጽረው ኢላማው ሙስሊሞች ጋር ብቻ ነው። Why not? I don't know። ከዚህ ቀደም እኔ ከኒዘርላንድ ወደዚህ በቃ አይ ይሄ ሰውዬ በቃ ተስተካክሏል ምናምን ነገር ብዬ ነበር። ግን አሁንም ቀስ በቀስ ቀስ በቀስ ቀስ በቀስ ይቆሰቁሳል ነገር። አሁንም ቢሆን በሻሸመኔ የተፈጠረው፣ በኦሮሚያ ክልል የተፈጠረው፣ በአጫሉ ሞት ተከትሎ የተፈጠረውን አሁንም ወደ ሃይማኖት አዙራችሁ እንደገና የበረደውን ደግሞ ጭፍጭፍ ልትቀጥሉት ነው ማለት ነው። ይሄ ምን ማለት ነው እንግዲህ? እኛ ሰላም ለሀገራችን የምንመኝ ከሆነ ነገሮችን ወይም የድሮ ሽማግሌዎች ወይም የድሮ አባቶቻችን ያሳዩን ወይም ደግሞ ያሳወቁም ነገር ቢኖር ነገርን ለማብረድ ሰከን ባለ ሀሳብ፣ ሰከን ባለ አረዳድ መረዳት እንጂ ዝም ብሎ የተሰማውን ስሜቱን ብቻ መፈንጨት አይደለም። ያንተን አይቶ ያንተን እያየ ከዛ በኋላ ጥላቻህን ነዝተህ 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 ቀጣዩ ወደ ማይበርድ የሃይማኖት ጦርነት ማስገባት ነው ማለት ነው አላማ። ዘመድኩን በቀለ እባክህ ተመከር። እኔ የምልህ ነገር ቢኖር ግን ምንድን ነው፣ አሁን የሃይማኖት ጦርነት አያስፈልገንም። ተከባብረን የምንኖርባት ሀገር ናት። ይህ መከባበር ይቀጥል። ባገኘኸው የሚዲያ አጋጣሚ ግን አሁንም ቢሆን ጥላቻን ወይም ደግሞ እንትንህን መንዛት የለብህም። የተነሱ ወይም ደግሞ የጦር ዘመቻህንም አሁንም በኢስላም ላይ ማዘዝ የለብህም። ያንን ካደረክ ወይም ደግሞ በትምህርት በሃይማኖት በስብከት ከሆነ ግን የፈለግከውን ልታወራ ትችላለህ። መጽሐፍ ቅዱስህን ማስተማር ይዘህ ከሆነ ግን ሃይማኖት ነጥለህ ጦርነት እወጁ በእነሱ ላይ ግን ይሄ በጣም የማይጠበቅ ነገር ነው። መስተካከል ያለብን ነገር ነው ማለት ነው። ማንኛውም ሰው ሚዲያ ተመቸኝ ብሎ ዝም ብሎ የፈለገውን ካወራ ያ ሰው ጤነኛነቱ ያሳስባል ማለት ነው። የምንናገራትን ንግግር መጀመሪያ ልናስባት ልንጠነቀቅላት ይገባል። ስለዚህ እውነት ደግሞ በሃይማኖት ከሆነ ሙስሊሞችን የምጠላቸው ችግር የለውም። አሁን ዛሬ ብዙ ወንድሞች እህቶች ንጽጽር group ላይ እየተወያዩ ነው። እትፈደል ቅረብና ተወዳ እንትን በሉ አወያይታችሁ ህዝቡ የራሱን ግንዛቤ ይውሰድ። ከዛ ባለፈ ግን የሆነች ነገር ኮሽ ባለች ቁጥር እንትን ማስጠጋት ይሁን ሐቂቀተን እኛ ሁሉንም ወደ ኦርቶዶክስ ብናስጠጋ የሙስሊሞች በደል ከምኑ ነው ቆጥራችሁ የምትዘልቁት? ከምኑ ማለት ነው? አክሱም ላይ መቃብር ስለተከለከሉት ሙስሊሞች፣ አክሱም ላይ መስጊድ የተከለከሉት ሙስሊሞች፣ ጎጃም ላይ የሙስሊም ምግብ ቤት አይከፈትም ስለተባሉት፣ ስለሞጣው መስጊድ ጭፍጨፋ፣ ስለሞጣው የሙስሊሞች ህዝብ ጭፍጨፋ፣ ስለ አዲስ አበባው ጭፍጨፋ፣ ስለ እኔ ስንቱን ስንቱ ይወራ። ይህን ሁሉ ማንሳት ለኛ ምን ይጠቅመናል? የሚጠቅመን ግን በተማረ አስተሳሰብ ባስተዋይ አእምሮ ይችን ሀገር ከጦርነት አውጥቶ እንዴት ነው ተቻችለንና ተከባብረን መኖር ያለብን፣ የአንዱን ሃይማኖት አንዱ ሳይነካ የሚለውን ነው ማሰብ ያለብን ማለት ነው። ያለበለዚያ ሁሉም ባገኘሁት ሚዲያ ተመቸኝ ብሎ እምቢ ዘራፍ ካለ፣ እኔም ደራፍ ካልኩኝ፣ እኔም ሙስሊም ወንድሞቼ ሆይ ካልኩኝ፣ ክርስቲያኑም ተነስቶ እናንተ ክርስቲያኖች ሆይ ካለ ምንም ትርጉም የለውም። መጨፋጨፍ ብቻ ነው። የሰው ደም እንደ ውሃ መሄድ ብቻ ነው። ምንም ጥቅም የለውም። ጥቅም ካላችሁ መወያየት፣ መተራረም፣ እንደገና ደግሞ እውነቱን አለመሸሸግ፣ እውነቱን አለማድፈጥ እንጂ ሁሉንም ነገር ወደ እስላም ላይ ለምሳሌ ዘመድኩን በቀለ ከተናገረው ንግግር ሙፍሪያት ሙስሊም ናት፣ አብይ background ኡ ሙስሊም ነው፣ ደመቀ ሙስሊም ነው። ከ550 አባላቶቹ እነዚህ ናቸው እንዴት ታዩት? የጠቅላይ ሚኒስትሩ አማካሪ ማን ነው? ሴክሬታሪያሉ ማን ነው? ቤተ መንግስት ውስጥ ለምን ቄስ ተቀመጠ እንኳን ተብለን እኛ ይህን ያህል አላንገበገበን። ሃይማኖት ሰባኪ የሆነ ሰው ቤተ መንግስት ውስጥ ለምን ተቀመጠ ብለን እንኳን አላንገበገበንም ይሄን ያህል። ያኔ ጭራሽ ሙስሊሞች ያኔ ምንም ነገር በኢትዮጵያ ላይ ምንም ኃላፊነት አይኖራቸው ከሆነ okay፣ በግልጽ ተናገሩ።
ያለበለዚያ እከሌ ሙስሊም ነው፣ እከሌ ሙስሊም ነው፣ እከሌ ሙስሊም ነው፣ ፖለቲከኛውን ሁላ እከሌ ሙስሊም ነው፣ እከሌ ክርስቲያን ነው እያልን ከሃይማኖት ጋር እያጣረዝን ከሃይማኖትና ሃይማኖትን የምናጫረስ ከሆነ ግን የኛ ጤነኝነት ያሳስባል። ስሙኝ ወገኖች፣ ክርስቲያን ወገኖች፣ እንዲሁም ሙስሊም ወንድምና እህቶች፣ ምንም ነገር ቢሆን ማለት ነው ለጦርነት፣ ለጸብ፣ ለጥላቻ አይቸኮልም። የሚቸኮለው የምንጨነቀው እንትን የምንለው ለፍቅር በምን አይነት መልኩ ተከባብረን መኖር እንችላለን፣ አንዱ የአንዱን ሃይማኖት ሳይነካ ልዩነትን በማጥበብ አንዱ ለአንዱ ተቆርቋሪ በመሆን የሚለውን ነው እንጂ ማሰብ ያለብን። ጸብንማ አንድ አመት ሙሉ ሲሰራ የነበረውን እኮ ቤት አንድ ክብሪት ታቃጥለዋለች እኮ። አያችሁት የጸብን ቀላልነት። መገንባቱ ግን አመት ሊፈጅ ይችላል። እና አንድ social media ተመቸን ብለን ሀቂቀተን የፈለግነውን ባንዘላብድና የፈለግነውን ባናወራ ደስ ይለኛል። ለማንኛውም ኢንሻአላህ ተዓላ እያንዳንዱ መረጃውን ማቅረብ እኔ ብዙም አሁንም በሃይማኖት ጋር ማጋጋል ይሆንብኛል ብዬ ነው የተውኩት። ካስፈለገ ግን በሁለተኛው እያንዳንዷን ከነ ንግግራቸው ይዤላችሁ መምጣት እችላለሁኝ። በጥሩ እንደምትረዱት ተስፋ አደርጋለሁ። ሰላም አለይኩም።